ሊላሂ ወኢላሂ ራጂዑን። ስደት መከራ ነው። እውነት እንደ ዛሬ ያዘንኩበት ቀን አለ ብዬ አልልም። በእርግጥ በብዙ ነገራቶች አዝናለሁኝ። ነገር ግን እውነት እንጃ በጣም ልቤን የነካኝ ማለት ነው። ምን እንደምላለቅም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተወዳችሁ የተከበራችሁ የሉሉት ቤተሰቦች እንደምን አላችሁ? እንደምንቆያችሁ፣ እንደምንሰነበታችሁ? ከኔ ጋር አልሐምዱሊላህ ረብል ዓለሚን ሁሉ ሰላም፣ ሁሉ ሰላም፣ ሁሉ መልካም ነው። እንደዚሁም ደግሞ ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ብያላችሁበት ዓለም ዳርቻ ለሰው ልጅ ሁሉ ሰላማችንን ያብዛልን፣ ሀገራችንን ሰላም ያድርግልን። በየስደት ላይ የሚንከራተቱ እህቶቻችንን ደግሞ አላህ ይጠብቅልን፣ የሞቱትን ደግሞ አላህ ይማርልን። ዛሬ እውነት ለመናገር ቪዲዮ ለመስራት ትናንትና ነበር የሞከርኩት፣ ነገር ግን አልሳካልኝ አለ ማለት ነው። አልሐምዱሊላህ ብቻ ለኩል ያህል። ዛሬ የመጣሁበት ምንድን ነው እህቶቼ share አድርጉ። ይቺ ልጅ ፍትህ ያስፈልጋታል ማለት ነው። በእርግጥ ሞታለች። ብትሞትም ግን የሞተችበት ምክንያቱ መታወቅ አለበት ማለት ነው። እቺ screen ላይ የምትመለከቷት እህታችን ዱባይ ሞታለች። ሞታለች ማለት አረቦች ናቸው ገድለዋታል እየተባለ ያለው ማለት ነው። ምክንያቱም ድረሱልኝ ሊገሉኝ ነው ብላ voice አድርጋለች። ሊገሉኝ ነው ድረሱልኝ ብላ ለቤተሰቦቿ ሳይቀር ተናግራለች። ይህንም ባለች በሳምንቱ የሞት ዜናዋ ተሰማ። ነገር ግን እነሱ የሚሉት ራሷን አጥፍታ ነው፣ ራሷን አጥፍታ ነው የሞተችው ነው የሚሉት። ነገር ግን እህቷ ደግሞ ራሷን የምታጠፋ ልጅ አይደለችም፣ ራሷን አላጠፋችም፣ መጀመሪያ ድረሱልኝ ብላለች፣ ሊገሉኝ ነው ድረሱልኝ ብላለች እየተባለ ነው። ሀቂቀተን በጣም ነው ልብ የሚሰብረው። እኔ ያሰብኩትኝ እናት አይምዬ አይ እናት ወላሂ አላህ ይዘንላት። እናትና አባቷን ቤተሰቦቿን አላህ ያጽናናቸው ያ ረብ ጌታዬ። ብቻ አላቅም። እናት በናፍቆት ስትጠብቅ ትመጣልኛለች ልጄ ብላ እንደዚህ አይነት ነገር ሲያጋጥም የሞት ዜናዋን ስትሰማ እንዴት ይሆን የምትጽናናው? ምን ሲሆን የሚያጽናናት? እውነት ልጅቷ ደግሞ ሲያዋት እንዴት አባቷ ነው የምታሳሳው? ያ አላህ፣ እዚች ላይ እኮ እንኳን አይደለም ሞት ሊያዋት ታሳሳለች። ወላሂ አላቅም። ብቻ መከራችን በጣም በዛ፣ ወንጀላችንም ስለበዛ ነው መሰለኝ መከራችንም እየበዛ ነው ከቀን ወደ ቀን ማለት ነው። እና በእርግጥ አሁን ላይ ምን ልበላችሁ ሁሉ ነገር ተገለባብጧል። እየገደሉ ኩላሊት እያወጡ ኩላሊት እየተሸጠ ነው እየተባለ ነው የምንሰማው ነገር ሁሉ በጣም እየከበደ ነው ያለው። እና ይቺ ልጅ ኤምባሲውም እየተባበራት አይደለም። የእኛ ኤምባሲዎች በጣም ችግር አለባቸው። ምክንያቱም የመጣሽው ለስራ ነው። ሰራተኛ ቢደውልላቸው እንኳን ከስንት ከ195% ምንም ነው ለነሱ ዜጋ ማለት ማለት ነው። እና የሌሎች ዜጎችን ስንመለከት በጣም ነው እኔ አላቅም ለዜጎቻቸው ያላቸው ክብር ይለያል። ወደ እኛ ጋር ስንመጣ ደግሞ አረ ስራ በዛብኝ፣ አረ የእንትን ጥቃት ደረሰብኝ፣ የጾታ ጥቃት ደረሰብኝ፣ እየተተነኮሱኝ ነው፣ እንደዚህ ከፍተውብኛል፣ እንደዚህ ሲባል አርፈሽ ስሪ ነው የሚባለው ማለት ነው። አርፈሽ ሰሪ፣ እንደው ስሪ፣ ለስራ ነው የመጣሽው። እንደው አንዳንድ ደላሎች ይችን ደላላ ስሰማ የምታስፈራሪው ምንም የምታመጪው ነገር የለም ብላ ስትናገር እህቷን የሟችን እህት በጣም ነው ያፈርኩትኝ። ምክንያቱም እኔ አጋጥሞኛል፣ ወላሂ አጋጥሞኛል። ግን ከዛች ደላላ ጋር በቀላሉ አልፋታትም ማለት ነው። እኔ ሳናግራት አረ እንደዚህ እየተራበች ነው፣ ተቆሻሻ እያወጣው እየበላሁ ነው ብላኛለች ስላት፣ ቆይ ቤት እቀይርላታለሁ አለችኝ። እስከተወሰነ ጊዜ ድረስ ጊዜ ትስጠኝና ትታገሳለች። እሺ አልኳት። ከዛ በመጨረሻ ላይ ስልኳ ጠፋብኝ፣ ኧረ እባክሽን ተባበሪኝ፣ እባክሽን ተባበሪያት ልጅቷን እባክሽን አልኳት። ከዛ መጨረሻ ላይ ስድብ አድርጋ ነው block ያደረገች ማለት ነው። የደላሎች ጥጋብ፣ የደላሎች ድንፈታ እኔ አላቅም። እኔ ብቻ አላህ አላህ የስራቸውን ይስጣቸው፣ በእነሱ ላይ ደርሶ ይውት። ወላሂ ነው የምላችሁ፣ በእነሱ ላይ በእነዚህ ሆዳም ደላሎች ላይ በእነሱ ላይ ደርሶ ይውት ማለት ነው። አሁን ያቺ ልጅ ትኑር እንዴት ትሁን፣ ምን እየሆነ ምን እያረጓት ይሁን አይታወቅም ማለት ነው። ብቻ ግን እህቶቼ ዱአ አድርጉላት፣ በዱአችሁ እንዳትረሷት ማለት ነው። ወደ ሌላኛዋ እህታችን ደግሞ እቺ እህታችን ደግሞ በሳውዲ አረቢያ ሪያድ ትገኛለች። እሷ ደግሞ እባካችሁ ለፈጣሪ ስትሉ share አድርጉልኝ፣ ሊገሉኝ ነው፣ ሊገሉኝ እየተነጋገሩ ነው ትላለች ማለት ነው። እህቶቼ ሰዎቻችሁ ወደ ሀገር እናሳፍራችሁ ነው፣ አገራችሁ እንልካችኋለን ሲሏችሁ አትረበሹ። በሰላም መመለስ በራሱ ትልቅ ነገር ነው። ትልቅ ትልቅ ዋጋ ነው። በሰላም የተመለሰ ሰው በሰላም ታሳፈሯችሁ ትልቅ ዋጋ ነው። እውነቴን ነው የምላችሁ። ምክንያቱም ውድ ናት ህይወት፣ አንድ እድል ናት ያለን፣ ሌላ ተጨማሪ እድል የለንም። ሌላ ተጨማሪ እቺ ህይወት ታለፈች ሌላ ህይወት እናገኛለን ብለን አናስብም። ምክንያቱም ህይወት አንድ እድል ነው ያላት ማለት ነው። እና ከነፍሳችን በላይ ደግሞ ምንም ነገር የለም። ገንዘብ ከኛ በታች እንጂ ከኛ በላይ አይደለም። ልናሳፍራችሁ ነው፣ እንደዚህ ልንላችሁ ነው ቢሏችሁ አትረበሹ። በሰላም መሄድ፣ በሰላም ሀገር ገብቶ እንደው ለምን በቃ እየለመኑ አይበላም። መኖር እኮ ያስፈልጋል። ምክንያቱም በመኖራችን ብዙ የምናያቸው ክፉ ደጎች አሉ። ስለዚህ እንደዚህ ቢሏችሁ እባካችሁን አትረበሹ ማለት ነው። እና ይህች እህታችን እንደዚህ ሊያደርጉኝ ነው፣ ማንበብ መጻፍ አትችልም፣ እንገልሻለን እያሉ ነው፣ እያወሩ ነው፣ ሰምቻለሁ ምናምን እያለች ነው ማለት ነው። እና እባካችሁ share አድርጉ፣ እናንተ አትዘናጉ ማለት ነው። Share አድርጉ። ምናልባትም ቪዲዮዋ viral ወጥቶላት የሚዲያ ሽፋን አግኝታ ትልልቅ ሚዲያዎች ላይ ደርሳ ሊረዷት ይችላሉ ማለት ነው። ምክንያቱም ኤምባሲ ስለማይደርስላቸው አብዛኞቹ እህቶቻችን ወደ ሚዲያ ነው የሚመጡት። ምክንያቱም ሚዲያ ላይ ከመጡ ምናልባትም አንድ ሰው ሁለት ሰው ካያቸው share ካደረጋችሁ እናንተ እነዛ ልጆች የመረዳት እድል ያገኛሉ፣ ያጋጥማቸዋል ማለት ነው። ሚዲያ ያላያቸው እንዲሁ በየቦታው ሞተው የቀሩ እየተሰቃዩ ያሉ በጣም ብዙ ናቸው ማለት ነው። በጣም ብዙ ናቸው። እናት ልጄ እያለች በሀዘን የቆዘመች እናት በየቤቱ ሞልታለች። እውነቴን ነው የምላችሁና የእኛ ኤምባሲዎች እኔ አላቅም ብቻ እኔ ኃላፊነታቸው ምን እንደሆነ እና ምንና ምን እንደሆነ የሚታወቅ ነገር የለም። አሁን ይቺ ልጅ ሞተ፣ ይቺ ልጅ ስትሞት ራሷን አጥፍታ ነው ብለዋል። ሬሳው ይመርመር እየተባለ ነው። ነገር ግን እስካሁን ድረስ ምንም ነገር የተጣራ ነገር የለም። እነሱ ብር ስላላቸው ምናልባትም በራሳቸው ውጤቱን ሊያሰሩ የሚችሉ ይሆናል፣ አይታወቅም ማለት ነው። ምክንያቱም ብር የማይሰራው ነገር የለም በአሁን ሰዓት ማለት ነው። ነገር ግን ሀቅ ይፈርዳል ኢንሻአላህ። እውነት እውነት ወላሂ ተመነምን ይሆናል እንጂ እውነት አትበጠስም ማለት ነው። እና አላህ እውነቷን ያውጣላት፣ አላህ ሀቋን ያውጣላት። ይችን ሟች እህታችንን አላህ ሀቋን ያውጣላት፣ ዱአ አድርጉላት ማለት ነው። ሀቂቃ እኔ አላቅም ብቻ የስደት መከራው የስደት ውጣ ውረዱ በጣም ከባድ ነው። እንደ እህቶቼ በያላችሁበት ነገር ስራ በዛባችሁ አታማሩ፣ አልሐምዱሊላ በሉ። እናሳፍራችኋለን እንደዚህ ይሏችኋል፣ አልሐምዱሊላ ያሳፍሯችሁ ሀገራችሁ ነው የምትገቡት የትም አይደለም ማለት ነው። ነገር ግን ይኸው እንደዚችን ውድ የሆነች ህይወትን ይነጥቃሉ። እናት ሚስኪን እናቴን አሳልፍላታለሁ፣ ወንድሞችን አሳልፍላቸዋለሁ፣ ቤተሰቦችን እረዳለሁ ብላ ነው እንግዲህ ገና ያልወለደች ያላገባች ገና ሮጣ ያልጠገበች ልጅ ናት ስትወጣ ከሀገሯ ማለት ነው። ስንወጣ ከሀገራችን ሁላችንም የራሳችን የሆነ አላማ አለን። የራሳችን የሆነ የምናስበው ነገር አለ። ቤተሰብ ለማሳረፍ፣ ወንድም እህት የተለያየ ነገር ለማድረግ ነው የምንወጣው። ዝም ብለን አይደለም ከሀገር የምንወጣው፣ ተቸግረን የተሻለ ነገር እናገኛለን በሚለው ሀሳብ ነው። እና የተሻለ ነገር ሰርቼ ቤተሰቦችን አስደስታለሁ ብላም ሊሆን ይችላል የወጣችበት አላማ አላት ማለት ነው። ነገር ግን እንደዚህ አላማዋን ሳታሳካ ሮጣ ሳትጠግብ እንደዚህ ህይወቷን ቅጭት ሲያደርጉት እውነት በጣም ነው ልብ የሚያደማው ማለት ነው። ሀቂቃ ደላላዋም ፎቶዋን አስቀምጥላችኋለሁኝ። ደላላዋ ምስሉ ላይ እንደምትመለከቷት እች ናት ማለት ነው። እች ናት ደላላዋ። ለደላላዋም ተነግራለች። ገና አረ ሊገሉኝ ነው፣ አረ እንደዚህ ሊያደርጉኝ ነው እየተባለ ነው ማለት ነው። የእኛ ኤጀንሲዎች ሲደወልላቸውም ብዙዎች እህቶች ይሉኛል፣ እንደዚህ አሉኝ፣ እንደዚህ ሰደቡኝ፣ አርፈሽ ትሰሪ እንደው ስሪ ለስራ ነው የመጣሽው አሉኝ፣ ሰደቡኝ ምናምን ይላሉ ማለት ነው። ምክንያቱም መንግስት ኤጀንሲ ምናምን የውጭ ሀገር የስራ ምናምናምን እያለ ይበጠረቃል። ነገር ግን የት ናቸው ኤጀንሲዎቹ? ለምን በቴሌቪዥን እንደሌላው ሀገር አይወጡም አይታዩም? በመንግስት ከሆነ ማንነታቸው ለምን አይገለጥም? ተሸጉጠው ነው የሚሰሩት? ለምን እያንዳንዱ ነገር ግልጽ አይሆንም? ለምን እያንዳንዱ ነገር በግልጽ አይሰራም? ነገር ግን ተወትፈው ይሄ እንደዚህ ነው፣ ይሄ እንደዚህ ነው እያሉ በዜና እንሰማለን እንጂ ኤጀንሲዎቹ እነማን ናቸው፣ የት ነው ቦታቸው፣ የት አካባቢ ናቸው የሚለው አይነገርም፣ ለህዝብ ግልጽ አይሆንም ማለት ነው። ነገር ግን በደላላ እንዳትበሉ፣ በደላላ እንደዚህ እንዳትሆኑ ምናምን ይባላል። በደላላ ጋር የሚያደርሳቸው ኤጀንሲ እያንዳንዱ ነገር ለህዝብ ግልጽ አለመሆኑ ነው ትልቁ ነገር ማለት ነው። እና ብቻ ያሳዝናል። መሪውም ተመሪውም እየተለየ አይደለም ሀገራችን ላይ ያለው ሁኔታ ማለት ነው። መሪው ማን ነው ተመሪው ማን ነው የሚለው ነገር እንኳን በጣም የተደናገረ እና የተደናበረ ህይወት ላይ ነው ያለ ነው ማለት ነው። እኛ ኢትዮጵያኖች በየሄድንበት መዋረድ ነው፣ በየሄድንበት እርስ በርሳችን በዘር መባላት ነው። አንድ ቀን እንኳን ተስማምቶ የመኖር እድልን ሳይሆን እርስ በርሳችን በብሔራችን መጠፋፋትን ነው የምናስበው። እና በጣም በቃ እኔ አላቅም እኛ ኢትዮጵያውያኖች ላይ የገባው ነገር ምን እንደሆነ እንኳን ይገርመኛል ማለት ነው። ለራሴ ሳስበው በጣም ነው የሚያጅበኝ። እና ውድ እህቶቼ ዱዓ አድርጉ። እናንተንም ከእንደዚህ አይነት ከክፉ ነገር አላህ ይጠብቃችሁ። ከክፉ ነገር ጠባቂው አላህ ሱብሓነሁ ወተዓላ ነው። ከእንደዚህ አይነት ነገር አላህ ይጠብቃችሁ፣ አላህ ይሰውራችሁ። እህቶቼ ሀቂቃ ምን እንደምል ለራሱ ቃላቶች ሁሉ ጠፍተውብኛል ማለት ነው። ነገር ግን ማስቸገራችሁ ነገር ቢኖር share እያደረጋችሁ ምናልባት የማንኛችን share እንደሚደርስ አይታወቅም፣ የማንኛችን ዱዓ እንደሚደርስ አይታወቅም፣ የማንኛችን ጸሎት እንደሚደርስ አይታወቁም እና እናንተም በዱዓም በጸሎትም እገዟት ማለት ነው። ሐቋን አላህ ያውጣላት፣ ሐቅ ይውጣ፣ የቤተሰቦቿ እንባ ይታበስላት። ምክንያቱም ሐቅ ወጥቶ ቤተሰቦቿ ልጃቸውን እንኳን በአይን ባያገኟት ግን የገዳያቸውን እንኳን ፍርድ ማግኘት ቀላል አይደለም ማለት ነው። ስለዚህ ገዳዮቿ ፍርድ እንዲሰጣቸው መቀጣት ያለባቸውን ነገር እንዲቀጡ ዱዓ አድርጉላት ማለት ነው። ሀቋ እንዲወጣላት ፍትህን እንድታገኝ። በእርግጥ ፍትህ ከአላህ ነው፣ ከሰው አይጠበቅም። ነገር ግን እች ልጅ ፍትህ እንድታገኝ share አድርጉ፣ ሀቋን አላህ ያውጣላት፣ ዱዓ አድርጉላት እላችኋለሁ። ውድ ቤተሰቦቼ ለዚህ YouTube channel አዲስ የሆናችሁ like እና share subscribe አድርጉ ማለት ነው። የዩቱባችን እህቶቻችን ሲጎዱ ተጎዱ የምንልበት የእህቶቻችንን እያንዳንዱን አክባር ለእህቶቻችን የሚያስፈልጉ ነገራቶችን የማቀርብበት YouTube channel ነው እና ኢንሻላ ነገ አድጎ ትልቅ ሆኖ ኢንሻላ በሰፊው የሚረዳበት ይሆናል ማለት ነው። ለዛሬ ይሄን ይበቃኛል። እንደ ወላሂ አላቅም የምናገረውን ነገር ሁላ ዝብርርቅ ነው ያለብኝ። ውድ ቤተሰቦቼ ሰላም አለይኩም ወራህመቱላሂ ወበረካቱ። በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ዓለም ዳርቻ ቸር ሰንብቱ።